ክቡራን ተመልካቾቻችን እንደምንሰነበታችሁ። የሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብር በሳምንት ውስጥ በቤተ ክርስቲያናችን ከተከናወኑ አበይት ድርጊቶች መካከል የተወሰኑትን መርጠን ቆይታ የምናደርግ ነው የሚሆነው። እንግዲህ እንደተለመደው የዛሬውን የወቅታዊ ጉዳይ መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ይዘን ቀርበናል። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ያሳለፍነው ሳምንት በርካታ ጉዳዮች ከሌላ ጊዜ ለየት ያሉ የተካሄዱበት ነው። የካቲት 23 የአድዋ በዓል አለ። እዛ ላይ የቤተ ክርስቲያኒቷም ያደረገችው ሚና በተለያየ ቦታም ክብረ በዓልም ተከብሯል። ሁለተኛ ደግሞ የካቲት 24 ቀን የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመትም የተከበረበት ሁኔታዎች አሉ። በይበልጥ በዚህ በሁለተኛው ነጥብ ላይ ነው የምናተኩረውና እንግዲህ በእነዚህ በሁለቱ ላይ ቆይታ እናደርጋለን። እንደሚታወቀው መጋቢ ምስጢር እርሶም ለዘገባ በቦታው ተገኝተው ነበር። የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን ሊቃነ ጳጳሳት፣ ካህናት አባቶች፣ ጥሪ የተደረገላቸው እንግዶች፣ የአዲስ አበባ ገዳማት አድባራት አለቆች፣ አስተዳዳሪዎች፣ ካህናት እና ምዕመናን በተገኙበት ተከብሮ ነው የዋለው። እስቲ በቦታውም በስፍራውም ነበሩ። ያለው ድባብ ምን ይመስል ነበር? እነማን ተገኝተዋል? ምን ታዘቡ? ምን አስተዋሉ? እንዴት አዩት ድባቡ?
አመሰግናለሁ መምህር ጌታቸው። እንደተገለጸው ሳምንቱ ብዙ ታሪኮች፣ ብዙ ክስተቶች የተመዘገቡበት ሳምንት ነው። ከዚህ ከአዲስ አበባ ጀምሮ በየአህጉረ ስብከቱም ጭምር ታላላቅ ስራዎች ሲሰሩ ነው የሰነበቱት። እንግዲህ ከነዚህ መካከል በዋናነት የምንጠቅሰው ወይም ለዛሬ ውይይታችን ትልቅ አጀንዳ የሚሆነን በአሳለፍነው የካቲት 24 ቀን 2017 ዓመተ ምህረት የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት በደማቅ ሁኔታ ነው የተከበረው። በእውነት የዘንድሮው ለየት ስለሚል ነው በደማቅ ያልኩት። በየጊዜው በደማቅ ሁኔታ ይከበራል። የዘንድሮው ግን በአይነቱ በጣም ልዩ የሆነ ነው። ይህ በዓል እንግዲህ ብፁዓን አባቶች ራሱ ልብሰ ተክህኖ በመልበስ እንደዚሁም ደግሞ የውጭ ዜጎች ጭምር የተሳተፉበት ነው። በተለይም የእስራኤል ኤምባሲ አምባሳደር ክቡር ዶክተር አብርሃም ንጉሴን ጨምሮ የበርካታ ሀገሮች አምባሳደሮች ተገኝተዋል። እንደገናም ደግሞ የሃይማኖት ተቋማት መሪዎች በዚህ በዓል ላይ ታዳሚ ነበሩ። በጣም የተለየ ነው። በአጠቃላይ እንግዲህ ይህንን በዓል በጸሎት ወይም ደግሞ በመዝሙር ወይም በወረብ፣ በምስባክ፣ በዚህ በጸሎተ ወንጌል ያገለገለው ቤተ ክርስቲያን ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ሊቃውንትና ካህናት ናቸው። እነሱ ናቸው ተረኛ ሆነው ያገለገሉት። በጣም የተለየ ነበረ። እጅግ በጣም የሚስብ ነው። እንደገና መለስ ብዬ የማነሳቸው ነጥቦች አሉ። ወደ አንተ ልምጣ።
መጋቢ ምስጢር እውነት ነው የተናገሩት። ያው እርሶም በቦታው ስለነበሩ ነው። እንግዲህ እንደተመለከትነው የቀጥታ ስርጭቶች በርካታ ሚዲያዎችም ነበሩ፣ የመንግስት ተቋማት ሚዲያዎችም ነበሩ፣ EOTCን ጨምሮ ሌሎች ትልልቅ ሚዲያዎችም ነበሩ። ይህን ከቦታው እየዘገቡ ቀጥታ ስርጭት ሲያስተላልፉ የነበሩት። እንግዲህ እርስዎም እንደጠቀሱት የብፁዓን ሊቃነ ጳጳሳት አለባበሳቸው፣ አቀማመጣቸው፣ የነበረው ስርዓቱ፣ እንደገና ደግሞ የቦታው ራሱ የመቀመጫው ይሄ decoration የተሰራው ደረጃውን የጠበቀ እንደው ከሌላው ጊዜ ሻል ያለ ደረጃውን በጠበቀ ሁኔታም ተመልክተናል። የበዓል አዘጋጅ ኮሚቴውም በተለይ ሊመሰገን ይገባዋል። እንደነዚህ አይነት ትልልቅ የቤተ ክርስቲያን በዓል በሚኖርበት ወቅት በቃ መድረኩን ራሱ አሳምሮ የቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል ካህናትም የሚገባውን አገልግሎት ሰጥተዋልና በተለይ እንደነዚህ አይነት ታላላቅ በዓላት በሚከበርበት ሰዓት ምናልባት የዕለታዊ ወይም ደግሞ ወርሃዊ በዓላት ሲሆን ምዕመናን ከየቦታው ተጠርተው የሚመጡበት ነው፣ የሚታወቅ ነው። ግን እንዲህ የቅዱስነታቸው በዓለ ሲመት ቢሆን ምናልባት የምዕመናኑ ቁጥር አነስ ብሎ ይታያል እንጂ የአዲስ አበባ ገዳማት አድባራት ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ጥሪ የተደረገላቸው የመንግስት ከፍተኛ ኃላፊዎች፣ የሃይማኖት ተቋማት አምባሳደሮች፣ ሌሎች በሙሉ የተገኙበት ነው። በጣም ደስ በሚል በጥሩ ሁኔታ ነው። ቀጥታ ስርጭቱም የእኛም ቴሌቪዥን ጣቢያ ስርጭት ስናስተላልፍ ነበር። ከኛ ውጭም ሌሎቹም ሲያስተላልፉ ነበርና እንግዲህ ከሌላው ጊዜ ከዓመት ወደ ዓመት እየጨመረ ደመቅ እያለ የመጣ ነው። እርሶም እንደገለጹት ምናልባት በርካታ ምዕመናን አልተገኙበትም በቦታው ላይ። ምናልባት እንግዲህ በየአጥቢያውም በየሰንበት ትምህርት ቤቱም ባለመነገሩ ባለማወቅም ሊሆን ይችላልና እንግዲህ ከዚህ በተለይ ዛሬ ካየነው ክብረ በዓል በሚቀጥለው ዓመት ደግሞ እንደ እግዚአብሔር ፈቃድ ሌሎችም ተካተው በተለይ ምዕመናንም ቁጥራቸው ሰፋ ብሎ በዓሉ የሚከበር ነው የሚሆነው እና ያለው ሁኔታ በጣም በጥሩ ሁኔታ ነበር የተከበረው።
የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመትን ልዩ የሚያደርገው ነገር አለ። ያው እንደሚታወቀው በእግዚአብሔር ቸርነት በእግዚአብሔር ፈቃድ በግብጾች ተይዞ የነበረው ይሄ የፕትርክና ስልጣንም የጵጵስና ስልጣንም ጭምር ያው እንደሚታወቀው በቅርብ ጊዜ ነው ወደ ኢትዮጵያ የተመለሰውና ያው በታሪካችን አሁን ስድስተኛው ፓትርያርክ ናቸው ብፁዕ ወቅዱስ አቡነ ማትያስ። እንግዲህ የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ናቸው። ያው በታሪክ እንደተጻፈው ሰኔ 21 ቀን 1951 ዓመተ ምህረት ነው የተሾሙት። በዓለ ሲመታቸው የሚከበረው በዚህ ነው ማለት ነው። ያው በተሾሙበት ዕለት ነው በዓለ ሲመታቸው። ብፁዕ ወቅዱስ አቡነ ቴዎፍሎስ ደግሞ ግንቦት 1 ቀን 1963 ነው፣ በዛ ይከበራል። ብፁዕ ወቅዱስ አቡነ ተክለ ሃይማኖት ነሐሴ 23 ቀን 1968 ዓመተ ምህረት ነው እንግዲህ የሚከበረው በዚሁ ዕለት ነው። ብፁዕ ወቅዱስ አቡነ መርቆሬዎስ ነሐሴ 29 ቀን 1980 ነው በነሐሴ ላይ ይከበር የነበረው። ብፁዕ ወቅዱስ አቡነ ጳውሎስ ደግሞ ሐምሌ 5 ቀን 1985 ነው። አሁን የአምስቱ ፓትርያርኮች በዓለ ሲመት የሚከበረው አብዛኛውን በፍስግ ነው ወይም ደግሞ በተፈሰከበት ወቅት ነው። የብፁዕ ወቅዱስ አቡነ ማትያስ ልዩ ነው የምንለው አንድ ጊዜ ብቻ እንዳጋጣሚ በፍስግ ላይ ውሏል። ከዛ ውጭ ግን በጾም ወቅት ነው የቅዱስነታቸው በዓል የሚከበረውና በዚህ በጾም ወቅት ደግሞ የቃለ እግዚአብሔሩ አቀራረብ የተለየ ነው። በሌሎቹ ወቅት አቀራረቡ ያው በከበሮ፣ በጽናጽል፣ በመቋሚያ፣ በመዘመር፣ በማሸብሸብ ነው። የአብይ ጾም ደግሞ በቅድስት ቤተክርስቲያናችን ስርዓት መሰረት የሚከበረው ከበሮ ሳይኖር ነው፣ ጸናጽልም ሳይኖር ነው። ነገር ግን በዝማሜ ነው። ስለዚህ በዚህ በዓል ላይ በቅዱስነታቸው በዓል ላይ አብዛኛውን የቅዱስ ያሬድ ዜማ ነው፣ ጥሬ ዜማ የምንለው ማለት ነው የሚቀርበው። እንደ አቡን የሚባል፣ አራራይ የሚባል፣ ሰላም፣ እንዲህ እንዲህ አይነት የቅዱስ ያሬድ ዜማዎች የሚቀርቡበት ስለሆነ እጅግ በጣም የሚመስጥ ነበር። ያው እንግዲህ ሁላችንም እኛ እዛው ተገኝተን በአካል ተመልክተናል። አብዛኛው ደግሞ ቅድም እንደተገለጸው በቀጥታ ስርጭት ስለሚሰራጭ ሁሉም ሲከታተለው ነበርና ይሄ ደግሞ ልዩ ያደርገዋል ማለት ነው። የቅዱስ አባታችን በዓለ ሲመት ሁልጊዜ በጾም ወቅት መቅረቡና የጾም ቃለ እግዚአብሔር መቅረቡ ልዩነት ወይም ደግሞ ልዩ የሚያደርገው ሁኔታ ነው ማለት ነው።
ሁለተኛው ክፍል እንሂድና እንግዲህ በዕለቱ ያው የተላለፉ መልእክቶች አሉ። የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና የጠቅላይ ስራ አስኪያጁ የብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መልእክቶች ተላልፈዋልና መልእክቶቹ ሁለቱንም ስናያቸው በመጽሔቱም ታትሟል። በኋላ ላይ እናነሳዋለን። ጠንከር ያሉ በተለይ ዘመኑን የዋጁ ትውልዱን ትኩረት አድርጎ በሕይወቱ ሊተረጉማቸው የሚገባ ርዕሰ ጉዳዮች የተላለፉበት መልእክት ነው እና እስቲ እነሱን አለፍ አለፍ ብለን እኔ በቅድሚያ የቅዱስነታቸውን እንግዲህ ስንመለከት እዚህ የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ የሚለውን ጥቅስ መሰረት አድርገው ያብራሩት ወይም ደግሞ የገለጹበት ሁኔታ አለና እንደው በኋላ ላይ ዝርዝር በዝርዝር ምን ምን ላይ ነው ያተኮሩት፣ መልእክቶቻቸው ምን ላይ ናቸው የሚለውን እንመለከታለን። እስቲ እንደ መነሻ አንዳንድ ሀሳቦችን ያንሱ።
አመሰግናለሁ መምህር ጌታቸው። እንግዲህ ብፁዕ ቅዱስ አባታችን ከመልእክታቸውም በፊት ያው ፕሮግራሙ ሲጀመር ከፕሮግራም ይዘቶች አንዱ የመጀመሪያው ጸሎተ ወንጌል ነው። በዚህ በጸሎተ ወንጌል በዲያቆናት የዳዊት መዝሙር 109 ቁጥር 4 ላይ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ ማለ አይጸጸትም የሚለው በዜማ ተዚሟል። ይሄ እንግዲህ ያው ትልቅ ታሪክ ያለው ነው። የመልከ ጼዴቅን ክህነት ያው የመጀመሪያው ካህን ስለሆነ ከዚያ የመጣልን መሆኑን የሚያሳየውን የዳዊት መዝሙር ነው ዲያቆኑ ያዜሙት ወይም ያዜመው። ሌላው ደግሞ አሁንም ቅዱስ አባታችን ያነበቡት የወንጌል ቃል በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ነው። በዚህ ላይ ደግሞ ይሄ ዘጠኝ ብፁዓን የምንላቸው ናቸው። በተለይ በመንፈስ ድሆች የሆኑ፣ የሚያዝኑ፣ የዋሆች፣ የሚምሩ፣ የሚያስታርቁ፣ ስለ ጽድቅ የሚሰደዱ እነዚህ ሁሉ ብፁዓን ናቸው የሚለውን ቅዱስ አባታችን ያው አሰምተዋል ማለት ነው። እንግዲህ ከዚያ በኋላ ያው በቅዱስ አባታችን የመጨረሻውን መልእክት ነው ያስተላለፉት። የመጨረሻውን አባታዊ መልእክት፣ መልእክታቸው ሰፋ ያለ ነው። ከዚህ ከመጽሔቱም ወጣ ብሎ ብዙ ማብራሪያዎች፣ ብዙ ሀሳቦች የተጨመሩበት ነው። በዚህም ላይ አለ። ነገር ግን ከዚህ ደግሞ የበለጠ ተስፋፍቶ ነው የብፁዕነታቸውም የቅዱስነታቸው መልእክት የቀረበው ማለት ነው። እንግዲህ ብፁዕ ቅዱስ አባታችን አሁን እንደተገለጸው በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ነው ቅዱስ አባታችን መልእክታቸውን የጀመሩት ወይም የመልእክታቸው መነሻ የሆነው ማለት ነው። ያው አባቶ ያመሰግንሃለሁ ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረው የእሱ ቃል ነው እና አብዛኛው የቅዱስ አባታችን መልእክት መጠቅለያው ምንድን ነው? እንደ ሕፃናት መሆን። ያው የሕፃናት ባህሪ ይታወቃል። የሕፃናት ቂም አይዙም፣ ቂም የለሽ ናቸው። ስለዚህ አሁን ደግሞ ዘመናችን ዓለማችን በቂም በቀል የዛሬ ስንት ዓመት ግጭትን ሰዎች እያስታወሱ እየጎረጎሩ ከተለያየ ማህበራዊ ሚዲያ እንደገና ወደ አየር እንትን የሚሉ ለግጭት እንደው ዛሬ እንኳን አዲስ አጀንዳ ክስተት ቢጠፋ የ30 ዓመት ንግግር ከየት እንደሚያገኙት አላውቅም። ያመጡና እንደ አዲስ አድርገው ይለጥፉታል። ይሄ ማለት ምንድን ነው? የሰው ልጅ በጣም ቂመኛ ነው። በዚህ በትንቢተ ኤርምያስ ምዕራፍ 17 ላይ ሰው ከሕፃንነቱ ጀምሮ ክፉ ነው ይላል ኤርምያስ። ምን ማለት ነው? ከሕፃንነቱ ጀምሮ ክፉ ነው። ገና ሕፃኑ ራሱ የ1 ዓመት የ2 ዓመት ሕፃን ልጅ የእናቱን ጡት ጠብቶ ሲጨርስ ይነክሳታል። ይሄን እናያለን አይደል? እንግዲህ ይሄ የሰው ባህሪ ለክፋት የሚስማማ መሆኑን ነው እና በየጊዜው ሰው እውቀቱ በሰፋ ቁጥር ወደ ተንኮል ወደ ክፋት ስለሚሄድ ይህ ሁሉ እንዲቀር እንደ ሕፃናት እስኪ እንሁን፣ የዋሆች እንሁን፣ ሀዳጌ በቀል እንሁን የሚል መልእክት ያዘለ ነው ዋናው ቁልፉ ሀሳብ ማለት ነው። እንደገናም ደግሞ በዚህ በዘመናችን ምስጢር የተሰወረባቸው እንዳሉ፣ እውቀት አለን ቢሉም ነገር ግን ተሰውሮባቸዋል ነው። እንደገናም የተሻልንነን ብለን ስናስብ ትዕቢት ይወረናል የሚል ቃልም አለ። ብዙ ጊዜ የሰው ልጅ የተሻልኩ ነኝ ሲል ምንድን ነው የሚያጋጥመው? ትዕቢት ነው። በትዕቢት መወረር እና ይህንንም ገልጸው ተናግረዋል። እስኪ አንተ ደግሞ ትንሽ አሰማንና ይቀረኛል ማለት ነው።
መጋቢ ምስጢር ትክክል ነው። እንግዲህ ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ገለጥክላቸው የሚሉትን ሰፋ አድርገው አብራርተዋል። በተለይ ነባራዊውን በዓለማችን በተለይ በአሁኑ ወቅት ያለውን ሁኔታ ሰው በእውቀቱ በሚመካበት፣ በጉልበቱ፣ በጦር መሳሪያ በሚመካበት ሰዓት ምንጊዜ ከእግዚአብሔር እየራቀ ነው የሚሄደውና እንደዚህ በሚሆን ደግሞ ምስጢርም እግዚአብሔርን የማወቅ ኢየሱስ ክርስቶስን የማወቅ ነገር ይሰወራል። እንዲህ በማድረጋችን ምን አገኘን? ምን ተጠቀምን? በዓለማችን ላይ እንደውም እዛ ጽሁፉም ላይ ለምሳሌ ይሄ የተመሳሳይ ጾታ ነውረ ኃጢአት፣ የአምልኮ ባዕድ እምነቶች፣ ለኔ ለኔ የሚል ስግብግብነት፣ እነዚህ አውዳሚ ጦርነቶች በሙሉ ከዚህ የሚታዩ ናቸው። ሰው ከእግዚአብሔር ከራቀ ሕይወቱ ያው የምን ማደሪያ እንደሆነ ይታወቃልና በጨለማ ውስጥ መኖር ነው እና ይህ ደግሞ ማህበረሰባችን ጎድቷል፣ ህዝቡን ጎድቷል። ዓለማችን አሁን ያለችበት ቦታ የሚታይ ነውና በእውቀት መመካት፣ በጦር መሳሪያ መመካት፣ በጉልበት በገንዘብ መመካት ከእግዚአብሔር መለየትን ያመጣል እና ይህ ሁሉ በሀገራችን በዓለማችን ላይ የሚታዩ ስደቱ፣ ረሃቡ፣ ችግሩ፣ መፈናቀሉ የዚህ ውጤት ነው። ምን ጥቅም አገኘን? ስለዚህ የሰው ልጅ ወደ ህይወቱ ሊመለስ ወደ እግዚአብሔር ሊመለስ ይገባል የሚል ነው ወደ መጨረሻ ላይ የምናነሳው ነገር። እና አሁን እንደተመልከቱ እንግዲህ በሀገራችንም ስናይ መጋቤ ምስጢር የሚያውቁት ነው። ሁልጊዜ የምንሰማው በሚዲያ የምንሰማው በዓለም አቀፍ ሚዲያ በሀገር ውስጥ የምንሰማው በሙሉ የሰዎች መፈናቀል፣ መገደል፣ መሞት፣ ከአካባቢያቸው መፈናቀል፣ ረሃብ፣ ችግር፣ ጦርነት ነው የምንሰማቸው። እነዚህ በሙሉ ከእግዚአብሔር በራቅን ቁጥር የሚገጥሙን ነገር ናቸው እና ዓለሙ እግዚአብሔርን አላወቀውም። የእግዚአብሔር ሕጉን ትእዛዙ ስላልጠበቀ ይሄ ነገር እየተከሰተ እንዳለ ሰፋ አድርገው አባታዊ መልእክታቸውን አስተላልፈዋል። ምክንያቱም ብፁዕና ቅዱስነታቸው ለኢትዮጵያ ኦርቶዶክስ ብቻ ሳይሆን ለመላው ዓለም ነው የሚታዩትን በሙሉ መሰረት አድርገው ነው የተናገሩትና ዛሬ አሁን በተለያየ ቦታ የምናያቸው ነገሮች የተረበሸ ሰው መረጋጋት ያጣበት እንደገና ከታች ከልጅ እስከ ሽማግሌ ከመንደር ውስጥ ከትንሽ መንደር እስከ ሀገር ድረስ የምናያቸው በሙሉ እንደነዚህ አይነት ምስቅልቅሉ የወጣ ነገሮች ናቸው። እነዚህ ደግሞ ሰው ከእግዚአብሔር በራቀ ቁጥር፣ በእውቀቱ በተመካ ቁጥር፣ አዋቂ እኔ ነኝ፣ ባለሀብት እኔ ነኝ፣ ገንዘብ ያለኝ እኔ ነኝ ባለ ቁጥር እንደነዚህ አይነት ነገሮች ይከሰታሉና ይሄ ምን አተረፈልን? እርስ በርስ መጋጨት፣ አለመስማማት ነውና ይሄ የስግብግብነት እንደገና ደግሞ ከእግዚአብሔር በራቀ ቁጥር የምናገኛቸውን ወይም ደግሞ በሰው ልጆች ሕይወት ላይ ምን ምን እንደሚፈጠር በመጀመሪያው መልእክታቸው ሰፋ አድርገው ገልጸውታልና በኋላ ምን ማድረግ እንዳለብን ቀጥሎ የምናነሳው ጉዳይ ሆኖ ነው እና እንደዚህ የምናያቸው ነገሮች ልናስተውል ይገባል። እንግዲህ ቅዱስነታቸው ይህን ሲያስተላልፉ፣ ይህን መልእክት ሲያስተላልፉ ይህንን መልእክት የሚሰማ የሚያዳምጡ በሙሉ ቆም ብለን ሁላችንም ራሳችን ልንመለከት ይገባል። ይሄ ጉዳይ እንዴት መጣ? በሀገር ደረጃ እነዚህ ነገሮች እንዴት መጡ? በየክፍለ ሀገሩ የምንሰማቸው የምናያቸው አብያተ ክርስቲያናት ተቃጠለ፣ ካህናት ተሰደዱ፣ ምዕመናን ተገደሉ፣ እንደነዚህ አይነት ነገሮች ናቸው የምንሰማቸውና እነዚህ ነገሮች በሙሉ ምክንያታቸውን ሰፋ አድርገው ምስጢሩንም ጭምር ነው የገለጹት እና ይህን ደግሞ መስማት ማዳመጥ ብቻ ሳይሆን የሰማው ያዳመጠው ሁሉ በሕይወቱ ተርጉሞ ተግባራዊ ማድረግ ይገባልና በተለይ በዓለማችን ያለው ሁኔታ ፍንትው አድርገው ነው ቅዱስነታቸው በመልእክታቸው ያስተላለፉት።
እንግዲህ እንደሚታወቀው ያው ብዙ ጊዜ የምንገልጸው ነው፣ የብፁዕ ቅዱስ አባታችን መልእክቶች በጣም ወቅታዊ ናቸው፣ በጣም አስተማሪ ናቸው፣ በጣም ማህበራዊ ይዘት ያላቸው ናቸው። ምናልባት ወደፊት እንደ እግዚአብሔር ቸርነት ትልቅ መጽሐፍቱ ነው መጽሐፉ ነው ሊጠረዙ ይችላሉ ብለን ተስፋ እናደርጋለን እና ብፁዕ ቅዱስ አባታችን ካስተላለፉት መልእክት በተጨማሪ የአይሁድ አለቆች በራሳቸው ስለተመኩ የክርስቶስን ሐሳብ የመቀበል ፍላጎት አልነበራቸውም ወይም የላቸውም ብለዋል። ምክንያቱም የትምክህት መመካት አይምሮን ይዘጋል። የተሻለ ሐሳብ ሲመጣ እንኳን ያን ለመቀበል አይምሯቸው የተቆለፈ ይሆናል፣ ትምክህተኞች ማለት ነው። እና አይሁድ እንግዲህ በክርስቶስ ያልተጠቀሙ ከራሳቸው ተወልዶ ነገር ግን ራሳቸው እንደውም አሳልፈው ለሞት የሰጡ ናቸውና የእነሱንም ታሪክ ጭምር ነው ያስታወሱን። እንደገና ዛሬም ዓለም በእውቀትና በሀብት እየተመካች ነው። አሁን እንደተገለጸው የተመሳሳይ ጾታንም ጋብቻንም በዚሁ ላይ ቅዱስ አባታችን ያው ተችተዋል። እነዚህ ነገሮች እንግዲህ ለመቅሰፍት መነሻ መሆናቸውን ነው ያሳዩን። እንደገናም ሁልጊዜ የሚናገሩትም አለ፣ ዛሬም የተነገረ ነው። ለእኔ ለእኔ የሚል ይሄ ስግብግብነት አሁን ሁሉም በአጠቃላይ ጥቅሙም ስልጣኑም የግጭቱም ለሁሉም መነሻ የሆነው ለኔ ለኔ የሚል የስግብግብነት ሕይወት ስለተስፋፋ ነው። ይህንን አሳይተውናል። እንደገናም ደግሞ ፍትህ እንዲሰፍን መጨረሻ ላይ ያው የቅዱስ አባታችን መልእክት መግቢያ አለው፣ እንትን ሀተት አለው፣ እንደገና መደምደሚያ አለው። በመደምደሚያ ላይ ደግሞ አሁንም ያሰመሩት ፍትህ እንዲሰፍን ተግተን እንስራ ብለዋል። ነገር ግን አሁን ባለንበት ቁመና ችግሮችን መሻገር አንችልም። ችግሮችን አሁን የያዝነው ቁመና ችግሮችን ለመቋቋም የሚያስችለን አይደለም ብለው አሁን ያለውን ድክመት ገልጸዋል። እንደገናም ሕዝብ ከሌለ ሃይማኖት የለም፣ ሃይማኖትም ከሌለ ሕዝብ የለም። ሃይማኖትና ሕዝብ በአንድ ላይ የሚኖሩ ናቸው በማለትም የሕዝብ መኖር የመሪዎችም መኖር ጭምር መሆኑን፣ ምንጩ የሕዝብ መኖር መሆኑንም ቅዱስ አባታችን አብራርተው ነው የገለጹት።
አዎ፣ እውነት ነው። መጋቢ ምስጢር፣ እንግዲህ ቅድም እንደተነገርነው የቅዱስ አባታችን እንደተነጋገርነው የመጀመሪያው መልእክት ላይ መላው ዓለምን፣ ምዕመናንን፣ በከፍተኛ የመንግስት ኃላፊነት ያሉ፣ በተለያየ ቦታ ላይ ያሉ አጠቃላይ እየተመለከተ እና ምን አገኘን፣ ከእግዚአብሔር ሕግ ወጥተን በእውቀታችን፣ በሀብታችን፣ በእውቀታችን ተጠቅመን ምን አገኘን ብለው ዘርዘር አድርገው ተናግረዋል። ከዛ በመቀጠል አሁን መጋቢ ምስጢር እንደተናገረው ይሄ ውሉደ ክህነት ዓለም በተለያየ ነገር ውስጥ ተውጦ ያለው ትውልድን ለመመለስ የቤተ ክርስቲያን አባቶች ትምህርት እንደገና ደግሞ ወደ ቤተ ክርስቲያን እንዲመጡ ማድረግ ይገባና በተለይ ውሉደ ክህነት አሁን መጋቢ ምስጢር እንደጠቀሱት አሁን ባለን ቁመና ቤተ ክርስቲያናችን በሚፈለገው ደረጃ ወደ ቀጣዩ ትውልድ በአስተማማኝ ሁኔታ ማሻገር ያዳግታል የሚሉ፣ እንግዲህ ሀገራችን በተለይ በእኛ በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ስናይ እንግዲህ ከ70% በላይ ወጣት አለበት የሚባል ነው። አሁን ይሄ ወጣት ሁሉ በቤተ ክርስቲያን ውስጥ ነው ያለው ማለት አይቻልም። በሰንበት ትምህርት ቤት ነው ማለት አይቻልም። ከዛ ውጭ አለ። በከፍተኛ ትምህርት ተቋማት የሚማሩ ወጣቶች አሉ። እነዚህ በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች፣ ሌሎቹ በተለይ በዚህ በ21ኛው መቶ ክፍለ ዘመን የሚገኘው ትውልድ ከዚህ ከቴክኖሎጂ ጋር ቅርብ ነው። ብዙ ነገር ያያል። ከቤተ ክርስቲያን ወጣ ያለ ነገር ያያል። በማህበራዊ ድረገጽም ስለ አባቶች፣ ስለ ካህናት፣ ስለ አብያተ ክርስቲያናት የሚለቀቁትን በሙሉ ያያል እና ይህንን ትውልድ ለመያዝ ዘመኑን የዋጀ ክህነት ይፈልጋል። ዘመኑን የዋጀ የትውልዱን አካሄድ፣ የትውልዱን አመጣጥ የሚያውቅ አባቶች ያስፈልጋሉ። ስለዚህ ባለን ቁመና፣ አሁን ባለን ቁመና ቤተ ክርስቲያናችን በሚፈለገው ደረጃ ወደ ቀጣዩ ትውልድ በአስተማማኝ ሁኔታ ማሸጋገር ያዳግታል። ምክንያቱም አሁን በቀደመው ጊዜ አንድ ልጅ በዱላ ተመቶ እዚህ ቦታ ሂድ፣ እዚህ ቦታ ሂድ ይሄዳል፣ መልእክት ይሰማል። ዛሬ ግን ጠያቂ ትውልድ ነው የመጣው። ጥየቃውን በፍልስፍና የሚመለከት ነው። Accounting የተማረው በ accounting ይተነትናል። ሕግ የተማረው በሕግ የሚመለከትበት፣ ኢኮኖሚክስ የተማረው ነገሮችን ከኢኮኖሚክስ አንጻር የሚያይበት ትውልድ ዘመን ላይ ነው ያለው። ስለዚህ ይህን ዘመን፣ ይህን ትውልድ ቤተ ክርስቲያን ለመጠበቅ፣ ትውልዱን አስተምሮ መክሮ በስርዓተ ቤተ ክርስቲያን ወደ ቤተ ክርስቲያን ውስጥ እንዲኖር ማድረግ ያለን ቁመናን ምን አይነት መምሰል እንዳለበት ቅዱስነታቸው በደንብ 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 አድርገው ገልጸዋል። ከዚሁ ጋር አያይዞ በተለይ ይሄ የስራ አፈጻጸም ባላለንበት ዘመን የማይመጥኑ ብዙ የስራ አፈጻጸሞችም አሉብን የሚል አለ። እንግዲህ እኛ በየአጥቢያው ስንሄድ፣ በየሰበካ ጉባኤ ለዘገባ በምንሄድበት ሰዓት፣ እንደገና የኛ ሚዲያም ስለሆነ እንደ ሚዲያ የሚመጡትን ነገሮች ስናይ ብዙ ክፍተቶች አሉ እና ከዘመኑ ጋር መራመድ ይፈልጋል። እንደገና በዚሁ ላይ የውጭ ኃይሎች ተጽዕኖም አለብን በቤተ ክርስቲያን ላይ፣ በቅርሶቻችን ላይ፣ በታሪኮቻችን፣ በትውልድ ላይ እና በተለይ በዚህ ላይ ጠንክረን መስራት እንዳለብን መልእክት ያስተላለፈ ነው እና በተለይ በቤተ ክርስቲያን ያለን የምናገለግል በየዘርፉ ያለን የቅዱስነታቸውን ያስተላለፉትን መልእክት በትኩረት አይተን ጊዜያችንን በተለይ በዚህ በ21ኛው መቶ ክፍለ ዘመን ያለውን ትውልድ የምንይዝበትን ስትራቴጂ መቀየስ ይፈልጋል። ባለፈው በመጣንበት ጎዳና መሄድ አይቻልም። አሁን ከዚህ ከኮሪደር ልማት ጋር የምናያቸው ነገሮች አሉ። ሰዎች ከአንድ ቦታ ወደ አንድ ቦታ ይሄዳሉ። በፊት ቅዳሜና እሁድ ሰዎች ወጣቶችም በቤተ ክርስቲያን ተገኝተው ትምህርት የሚማሩበት ጊዜ ነበር። ዛሬ ቅዳሜና እሁድ ትምህርት ራሱ ትምህርት የሚሰጥበት ነው። ቤተ ክርስቲያን ልጆቿን የምታገኝበት ሁኔታ እየቀነሰ ነው የሚመጣው እና ይህ ደግሞ ወደፊት እየተጠናከረ የሚሄድ ሁኔታ ስላለ ከዚህ ከ globalization ከ secularism አንጻር ጋር ብዙ ነገሮች አሉ። ትውልዱ የሚፈታተኑ፣ በእያንዳንዱ ትውልድ በሚይዛቸው ሞባይል የሚመጡለት የሚያያቸው ነገሮች በሙሉ እሱነቱ የሚፈትኑት ከቤተ ክርስቲያን የሚያርቁ ነገሮች ነውና ይህንን ዘመን፣ ይህን 21ኛው መቶ ክፍለ ዘመን ለማየት በዚህ ዘመኑን የዋጀ አገልጋይ ካህናት ይፈልጋል እና በተለይ ይህን ሁላችንንም አትኩረን ልንሰራው፣ ሚዲያዎችም ትኩረት አድርገን በዚህ መስራት እንዳለብን የሚያሳስብ ጠንከር ያለ መልእክት ነውና እኔ በደንብ ነው ይህንን መልእክት የተመለከትኩት። ሌላው እንግዲህ እናጠቃለው ይህን የቅዱስነታቸውን በተለይ በመጨረሻ ላይ እንግዲህ የቅዱስነታቸው ያስተላለፉትን መልእክት መስማት ማዳመጥ ብቻ ሳይሆን ሁላችንም በያለንበት በስራ ተርጉመን ስራ ላይ ልናውለው ይገባል። ብዙ ጊዜ መስማት ብቻ አይደለም፣ በቀጥታ ስርጭት ተላለፋለ፣ በመጽሔቱ ላይ የምናገኘው ስላለ ይህን ነገር ተግባራዊ ማድረግ ከሁላችንም የሚጠበቅ ነው። ሌላው መልእክት፣ ሁለተኛው መልእክት በዚሁ ዕለት የተላለፈው የጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስም ብፁዕነታቸውም እንደዚሁ ጠንከር ያለ መልእክት ነው ያስተላለፉት። ወደ ኋላ ሄደው ታሪካዊ ዳራውን፣ ክርስትና በኢትዮጵያ እንዴት እንደመጣ፣ ጵጵስና የነበሩበትን ፈተናዊ ተግዳሮቶች፣ እንዴት ዘመናችን ሊደርስ እንደቻለ ሰፋ አድርገው ታሪክ አጣቅሰው ሰው ወደ ኋላም እንዲያይ፣ ዛሬ ያለንበትም እንድናይ፣ ወደፊትም አሻግረን እንድናይ መልእክት አስተላልፈዋል። እስቲ እሱ ላይም ትንሽ ሀሳብ ይስጡ መጋቤ ምስጢር።
አመሰግናለሁ መምህር ጌታቸው። ብፁዕ አቡነ አብርሃም ያው በጠንካራ መልእክት ነው ያስተላለፉት። በነገራችን ላይ ቅድም በመግቢያችን በሳምንቱ ታላላቅ ስራዎች የተከናወኑበት ነው ብለን አንስተናል። ከነዚህ ክንውኖች አንዱ የብፁዕነታቸው ነው። በባህር ዳር ሀገረ ስብከት በርካታ ስራ ሲሰሩ በሚዲያዎች በእኛ ሚዲያ የተዘገበ ነው። በተለይ በዲቁና ዙሪያ ከሌሎች ብፁዓን አባቶች ጋር እንደዚሁም ደግሞ በሰላም አርጊው የቅኔ ቤት የተሰራው ትልቅ ስራ እንግዲህ ከዛ መጥተው ነው አሁን ደግሞ ይህንን የመሰለ የተሟላ አስተማሪነት ያለው መልእክት ያስተላለፉት ማለት ነው። ብፁዕነታቸው የበዓሉ መነሻ የሐዋርያት ሲመት፣ የዚህ የቅዱስ ሲኖዶስ ታሪክ የሚጀምረው ከሐዋርያት መሆኑን ጠቅሰው ነው መልእክታቸውን የቀጠሉት። እንደገናም ደግሞ ቅድም እንደተገለጸው የኢትዮጵያ ሰዎች ከራሳቸው አባት እንዳይሾሙ ክልከላ መደረጉን በዚህ በፍትሐ ነገሥት አንቀጽ 4 ላይ ክልከላ ተደርጓል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ከራሷ ሊቃውንት ጳጳስ ወይም ፓትርያርክ መሾም የለባትም፣ ከሾመች መዓት ይሆናል፣ መቅሰፍት ይሆናል ብለው ግብጾች ያስገቡትን ያንን ጠቅሰዋል። ነገር ግን ይሄ ሀሳብ ደግሞ ዝም ብሎ በስርዋጽ የገባ ሀሳብ እንጂ ትክክለኛ አለመሆኑን የኢትዮጵያ ሊቃውንት ሲቃወሙት፣ እድሜ ልካቸውን ሲቃወሙት እንደነበረ ብፁዕነታቸው ጠቅሰዋል። አሁን እንደተገለጸው ከንጉሥ ሀርቤ ጀምሮ ማለት ነው የተለያዩ በየጊዜው የሚነሱ ነገስታት፣ አሁን ቁጥራቸውን ለመዘርዘር ጊዜ ስለማይበቃን ነው። ከንጉሥ ሀርቤ ጀምሮ ከግብጾች ጋር በመነጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የጵጵስና ክህነት እንዲሰጣቸው ብዙ ጥረት ሲደረግ ቆይቷል። ነገር ግን ጥረቱ አብዛኛውን ሳይሳካ ነው የቆየው። ሆኖም ግን ጊዜ ገቢር ለእግዚአብሔር ነው እና መጨረሻ ላይ በንጉሠ ነገሥት ግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመን ያው ይሄ ስልጣን ወይም ደግሞ የፓትርያርክነቱ ስልጣን ወደ ሀገራችን እንደመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሷ ልጆች፣ ከራሷ ሊቃውንት ጳጳሳትን፣ ፓትርያርኮችን መሾም እንደጀመረች ያው ቅድም መግቢያ ላይ ነካ ነካ አድርገነዋል። ይህንን ሁሉ ጠቅሰው ታሪክ ነው ያስተማሩን ብፁዕ አባታችንና እጅግ በጣም ጠንከር ያለ ነው። እንግዲህ ወደ አንተ ልምጣና የምጨምረውም ይኖረኛል።
የብፁዕ አባታችን ጽሁፎች ብዙ ጊዜ መልእክቶቻቸው ሲታይ ይሄ በትምህርት በዚህ በከፍተኛ ትምህርት ተቋም research paper እንደሚባለው ጥናታዊ ጽሁፍ ነው የሚመስለው። ማለት ታሪካዊ ዳራ አለው። ዝም ብሎ አይደለም ጽሁፍ የሚያዘጋጁ። እና እኔ አሁን የትላንትናውን ብፁዕነታቸው ሲያቀርቡ ወደ ኋላ ሄደው ከ34 ዓመተ ምህረት ጀምሮ ክርስትና ወደ ኢትዮጵያ እንዴት እንደመጣ ከዛ ጀምረው በ4ኛው መቶ ክፍለ ዘመን በነ ንጉስ ኢዛና ሳይዛና አብርሃ አጽብሃ በዛ ዘመን የክርስትና ሃይማኖት ብሔራዊ ሃይማኖት መሆኑን፣ በዚሁ በ4ኛው መቶ ክፍለ ዘመን ፍሬምናጦስ ወደ እስክንድሪያ ሄዶ ከእስክንድሪያው ሊቀ ጳጳስ አትናቴዎስ ተሹሞ እንደመጣ እና በዛ እሱ ሲመጣም ይዟቸው የመጣቸው ስርዓት አምልኮዎችም፣ መጽሐፍት፣ ካህናት፣ የተለያዩ ነገሮችን መኖራቸው፣ በኋላ በ1921 ለመጀመሪያ ጊዜ እነዚህ አምስቱ አባቶች ወደ ግብጽ ሄደው ጵጵስና መሾማቸውን ይህም በሙሉ ታሪካዊ ዳራው ሲጠቅሱ ነበር። እና በጣም የሚገርም ልክ ጥናታዊ ጽሁፍ ነው የሚመስለው። የጽሁፉ ቅደም ተከተል፣ የጽሁፉ አወቃቀር በጣም የሚደንቅ ነው። እና በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ 119 ግብፃውያን አባቶች መጥተዋል ኢትዮጵያ ውስጥ። እና ለ1600 ዓመታት ነው አባቶች ከግብጽ ሲመጡ የነበሩ። እና ከዚህ ውስጥ የኦርቶዶክስ ያልሆኑ አባቶችም ተልከዋል። በታሪክ ተጽፎ እናያለን። እንደገና እነዚህ የመጡ አባቶች ደግሞ የኢትዮጵያን ባህል ቋንቋ የሚያውቁ አይደሉም። እና ያ ባለመሆኑ ስልጣነ ክህነት ለመስጠት የተለያየ ነገር ለማድረግ ችግሮችም ነበሩ። እና በዛ ሰዓት ግን እጨጌዎች ስለነበሩ ኢትዮጵያ ውስጥ እጨጌዎቹ የቤተ ክርስቲያኒቷን አስተዳደር የሚሰራውን ስራ ይሰሩ ነበርና ይሄም በሙሉ ነው የጠቀሱት። ለ1600 ዓመታት ግብፃውያን አባቶች ኢትዮጵያ ውስጥ መጥተው የኢትዮጵያን ቤተክርስቲያን በኃላፊነት ሲመሩ ነበር። እና በ1600 ዓመታት ውስጥ 119 ግብፃውያን አባቶች ከእስክንድሪያ እየተላኩ ይመጡ እንደነበረ ታሪኩን ለየት አድርገው ነው ያቀረቡት። እና ይሄን ሁሉ ተጋድሎ አልፎ ነው የኢትዮጵያ ቤተክርስቲያን ከራሷ ልጆች ልትሾም የገባችው። ከራሷ ልጆችም ልትሾምም ባሰበችበት ሰዓት በተለይ በዚህ በዛጉዌ ስርወ መንግስት በንጉስ ሀርቤ ጀምሮ ከዛም አስቀድሞ የተለያዩ ፈተናዎች አሁን ፍትሐ ነገሥቱ ላይ መጋቤ ምስጢር እንደጠቀሱት ኢትዮጵያ ከራሷ ልጆች መሾም የለባትም ተብሎ እስከ መሟገት ደርሰው ኢትዮጵያ ምንጊዜም ከእስክንድሪያ ስር ሆና እንድትኖር አድርገው ነበርና በተለይ ከዚህ ከዛጉዌ ወይም ከ12ኛ ዘመነ መንግስት ጀምሮ አባቶቻችን በተለያየ ዘመን ሲያደርጓቸው የነበሩት ጥረቶች ቀላል አይደሉም። መጨረሻ ላይ ሰኔ 21 ቀን 1951 ዓመተ ምህረት ኢትዮጵያ ከራሷ ልጆች እስክንድሪያ መንበረ ማርቆስ ሄደው የመጀመሪያው አባት ኢትዮጵያዊ አባት ብፁዕ ቅዱስ አቡነ ባስልዮስ እንደተሾሙ ታሪኩን በሙሉ እያያያዙ ነው የመጡትና ይህ ታሪካዊ ዳራውን እንግዲህ በዛ የተሰበሰበ በቴሌቪዥን የሚመለከተው በመጽሔቱ ላይ የሚከታተለው በሙሉ የኢትዮጵያ ቤተክርስቲያን የመንበረ የጵጵስና ሕይወት የቅዱስ ሲኖዶስ አመሰራረት ወደኋላ ትልቅ ታሪክ ያለው ነው። እና እንግዲህ ከ1951 ዓመተ ምህረት ጀምሮ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ተቋቁሞ ቤተክርስቲያን ማገልገል የጀመረውና በዚህ ውስጥ እንግዲህ ብዙ ተግዳሮቶች አጋጥሞታል። ብዙ ፈተናዎች ነበሩ። በሀገሪቱ ብዙ የደረሱ ፈተናዎች ነበሩና ይህም በሙሉ ሰፋ አድርገው ታሪክ አጣቅሰው መረጃ አጣቅሰው ነው ያቀረቡትና በእውነት ለተከታተለው ላዳመጠው የኢትዮጵያ ቤተክርስቲያን አባቶቻችን ነገስታቱ ምን ያህል መንበረ ጵጵስናውን ኢትዮጵያ እንድታገኝ የከፈሉትን መስዋዕትነት በሙሉ ሰፋ አድርገው ብፁዕነታቸው አስተምረዋልና ይህም በጣም ለየት ያለ የሚደነቅ ነው። ምናልባት ሌላ ቦታ እንዲህ ተጠቃሉ በአንድ ላይ ተጽፎ የማናገኘውን ብፁዕነታቸው ሰፋ አድርገው በማብራሪያ በታሪክ አጣቅሰው ስላቀረቡልን ብዙ ትምህርት አግኝተንበታል ማለት እንችላለን።
እውነት ነው፣ እውነት ነው። በጣም ትልቅ ትምህርት ነው። እንዲህ አይነት መልእክቶች ያው በቤተክርስቲያን ታሪክ ስንማር የቤተክርስቲያን ታሪክ ሆኖ ጥራዝ የሚጠረዘው በየወቅቱ እንዲህ አይነት አበይት በዓላት በሚያጋጥሙ ሰዓት የሚተላለፉ መልእክቶች ናቸው። በተለይ በግብጽ የተለመደ ነው። በትንሳኤም ይሁን በተለያዩ በዓላት፣ አበይት በዓላት የሚተላለፉ የአባቶች መልእክቶች መጨረሻ ላይ የሃይማኖት አንቀጽ እየሆኑ ይታተማሉና እነዚህ ትምህርት ሰጪ መልእክት ዝም ብሎ ወቅታዊ ብቻ ሳይሆን ትምህርት አዘልም መልእክት ነው። ያው በግብጽ ለረጅም ጊዜ እንደቆየን ያው አሁን ተገልጿል። ትክክል ነው፣ እውነት ነው። ብፁዕነታቸውም መልካሙን ነገርም ጠቅሰው ነው ያለፉት። ተጽዕኖ ብቻ አይደለም ያለው፣ ብዙ በረከትም ሃይማኖትንም ያቆዩ ናቸው። እንደገናም የሚረገጡትን መሬት አፈር ሁሉ እንደ እምነት ይቀቡት ነበር ኢትዮጵያውያን። ኢትዮጵያውያን እጅግ በጣም የዋሆች፣ በየዋህነታቸው ደግሞ እግዚአብሔር የሚቀርባቸው፣ ቅሩብ እግዚአብሔር ለየዋሃነ ልብ ተብሎ እንደተጻፈው በየዋህነት እግዚአብሔርን የሚያዩ ነበሩ። አሁን ነው ታሪክ የተለወጠው፣ ነገር የተገለበጠውና ትክክል ነው። አንድ የምጨምረው ነጥብ ከብፁዕነታቸው መልእክት በጣም ጠንከር ያለ ሰሞኑን ማለት በዓል ከተከበረበት ማግስት በሌሊቱም ክፍለ ጊዜ ጭምር በተለያዩ ማህበራዊ ሚዲያዎች በጣም እየተቀባበሉት ያለ ነጥብ ነው። በኖላዊነታችን ጠንክረን ካልሰራን ይሄ ትልቅ ስልጣን ወይም ይሄ ትልቅ በረከት ከእጃችን ሊያመልጠን ይችላል። ይሄ በጣም የጥንቃቄ መልእክት ነው። ምክንያቱም ጠንክረን ስንሰራ ነው ወይም ደግሞ በተሰጠን ስልጣን ልክ፣ ከእግዚአብሔር በተቀበልነው ኃላፊነት ልክ ካልተንቀሳቀስን ከእጃችን ሊያመልጥ ይችላል። በዚህ በዮሐንስ ራእይም የቀደመው ስራህን ትተሃልና እመጣብሃለሁኝ፣ መቅረዙንም አነሳብሃለሁ ይላል። እንግዲህ መቅረዝ ነው ስልጣን፣ የኖላዊነት፣ የጠባቂነት፣ የእረኛነት ስልጣን ትልቅ ጥንቃቄ የሚያስፈልገው ነው እና ከእጃችን ሊያመልጥ ይችላልና እንጠንቀቅ። ቅድም እንደተገለጸው ዘመኑ እጅግ በጣም ፈታኝ ዘመን ስለሆነ ዘመኑንም እንደገናም ደግሞ የቤተክርስቲያናችንም ስርዓትና ትውፊት በአንድ ላይ አገናኝተን አጣምረን ካልተንቀሳቀስን መቅረዝ ሊነሳ ወይም ደግሞ የተሰጠን ሀብት ከእጃችን ሊያመልጠን ይችላል የሚል ትልቅ ቀይ መብራት ወይም ቢጫ ነው የሚባለው በዚህ በማስጠንቀቂያ መብራቶች ላይ እና ይህንንም አሳይተዋል ብፁዕነታቸው ማለት ነው። ይሄ ደግሞ ተገቢ ነው። የበለጠ የበለጠ ወደ እግዚአብሔር ቀርበን ኃላፊነታችንን ከላይ ጀምሮ እስከ ታች እስከ ዲያቆናት እስከ አጻዊ ኆኅት ድረስ ያለው በጥንቃቄ እንዲሰራ የሚያሳስብ መልእክትን ያስተላለፉት።
እንግዲህ ከሰዓታችን አንጻር ብዙ ልናነሳው የምንችላቸው ጉዳዮች ነበሩ። ልክ ነው፣ መጋቢ ምስጢር እንደተናገሩ ነው። እንግዲህ በኖላዊነታችን፣ እንደ ካህንነታችን፣ እንደ አገልጋይነታችን ልንሰራቸው የሚገባ ስራዎች አሉ። ቅድም የጠቃቀስናቸው ዘመኑን መረዳት ይፈልጋል። 21ኛው ዘመን ዛሬ መረጃዎቹ በእጆቻችን ላይ ናቸው፣ በእጆቻችን ስልክ ላይ ነው ያሉትና የሚሆንም የማይሆንም መረጃ የሚለቀቅበት ነው። በቤተ ክርስቲያን ስም ነጋዴዎች የሚነግዱበት ሁኔታዎች አሉ እና በገጠሪቷ አብያተ ክርስቲያናት ደግሞ መፈናቀል፣ መሰደድ፣ አብያተ ክርስቲያናት መቃጠል፣ የአብነት ጉባኤ ቤቶች መበተን፣ እንደነዚህ አይነት ችግሮች አሉ እና ይህን የውስጥ አንድ ስንሆን እነዚህ ችግሮች መፍታት እንችላለንና በተለይ በዚህ ዘመን ምዕራባውያን የውጮች ራሳቸው የኢትዮጵያ ቤተ ክርስቲያን ላይ ዓይናቸውን እንደሚጥሉባት ጠንክረን አንድ ሆነን መረጃ እየተቀያየርን ካልሰራን እንደተባለው ከባድ አደጋ ይኖረዋልና ይሄ ሁላችንም የሚመለከተውም ተግባራዊ ማድረግ ይገባል። ሚዲያውም እንግዲህ በእንደነዚህ አይነት ሁኔታ ጠንክረን መስራት እንዳለብን የሚያስገነዝብ ነው። እንደው ለማጠቃለል ያክል ወደ ማጠቃለያው ከመሄዳችን በፊት መጋቢ ምስጢር እንግዲህ መጽሔቱንም ይዘውታል። በተለይ ይህ መጽሔት በእንግሊዝኛም በአማርኛም የተዘጋጀ ወደ 188 ገጽ ያለው መጽሔት ነው። በተለይ የቅዱስነታቸውን ሐዋርያዊ አገልግሎት ከየካቲት እስከ የካቲት፣ ማለት ባለፈው ከየካቲት 2016 ዓ.ም እስካሁኑ የካቲት 23፣ 24 2017 ዓ.ም ድረስ ያለውን የቅዱስነታቸውን ሐዋርያዊ አገልግሎት የያዘ መጽሔት ነው። እንደው መጽሔቱን እኔም አንዳንድ ሀሳብ እሰጣለሁ። እንዴት አገኙት? እንዴት አዩት?
በጣም አመሰግናለሁ መምህር ጌታቸው። እንግዲህ ይህ መጽሔት እንደምንመለከተው የብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት ምክንያት በማድረግ የተዘጋጀ መጽሔት ነው። መጽሔቱ እንግዲህ ለዓይን ጭምር ማለት ነው። በዓይን ላይ ያልገባ ነገር ወደ ውስጥም ስለማይገባ ለዓይንም ጭምር በጣም የሚስብ እና በተለይ በተለይ ከተጻፉት ጽሁፎች በላይ ስዕሉ፣ ከሺህ ቃላት አንድ ስዕል ይላሉ ፈረንጆች፣ ስዕሉ ያስተምራልና በዚህ ባለፈው ዓመት በሙሉ በቅዱስነታቸው የተከናወኑ አባታዊ አገልግሎቶች እንደገናም ደግሞ ከተለያዩ የውጭ ወይም ደግሞ የአሃት አብያተ ክርስቲያናት መሪዎች ጋር ተገናኝተው የተወያዩባቸው ስዕላዊ መግለጫዎች ሁሉ የወጣበት ነው። አማርኛ ብቻ አይደለም፣ ግማሹ በእንግሊዝኛ ነው የተጻፈው። ምክንያቱም አብዛኛዎቹ አማርኛ የማይሰሙ እንግዶች ስላሉ ለእነሱ እንዲጠቅም ታስቦ በዛም ጭምር እየታተመ ነው። በጣም ትልቅ መጽሔት ነው። ወደ 188 ገጾች ያሉት መጽሔት ነው። መጽሔቱ በአማርኛና በእንግሊዝኛ የታተመ መጽሔት ነው።
በሕዝብ ግንኙነት መምሪያ ነው የተዘጋጀው። የብዙ ሊቃውንት ሀሳብ ርዕስ ያለበት፣ መልእክቶችም የቅዱስ አባታችንም የብፁዕነታቸውም የምክትል ጠቅላይ ስራ አስኪያጆችም የሊቃውንቱም የሁሉም የተካተተበት ኢትዮጵያውያን ስዕል ያለበት መጽሔት ነው። ይሄ መጽሔት እንግዲህ የሚቀመጠው ይኸው ባለፈው በዓለ ሲመቱ ላይ ተበትኗል። እዛ ለተገኙት ታዳሚዎች ደርሷቸዋል። ከዚያ ውጭ ደግሞ ቤተክርስቲያናችን በተለያዩ ቤተ መጻሕፍት በሙዚየም እያስቀመጠች ወደፊት ጥናት ለሚያደርጉ ሰዎች ምቹ ሁኔታን እየፈጠረች ነው ማለት ነው። በሁሉም ቅዱሳን አባቶች የሚከበረው በዓለ ሲመት መጽሔት እየተዘጋጀ እንዴት እንደነበር ታሪኩን የምናይበት በየሙዚየሙ የምናገኘው ነው ማለት ነው። ስለዚህ በጣም በጣም ውብ የሆነ ትልቅ መጽሔት ሳይሆን መጽሐፍ ብለን ልንጠራው የምንችለው ዝግጅት ነው ማለት ነው።
መጋቢ ምስጢር እንደተናገሩት ትክክል ነው። መጽሔት ሳይሆን መጽሐፍ ነው ማለት የምንችለው በደንብ በባለሙያ የተዘጋጀ ነው። ይሄ layout የሚባለው የገጽ ቅንብሩ፣ የፎቶ አቀማመጡ፣ የጽሁፍ አጻጻፉ ሁሉ ነገር የተዋጣለት መጽሔት ነው እና ይህ ምናልባት በዚህ በዘመናዊ ትምህርት አካባቢ ጆርናል ወይም proceeding የሚባል አለ። ማለት ልክ እንደ መጽሐፍ መልክ ሆኖ የብዙ ሰዎችን ጽሁፎች የያዘ ነው። በውጭ ዓለም እነዚህ የነ ኮፕቲክን የነ ማላንካራን ቤተክርስቲያን እነሱንም website ኦቻቸው ላይ ገብተን እነሱም እንደዚህ የሚዘጋጁ መጽሐፍትን በምናይ ሰዓት እነሱም ብዙ ጽሁፎች አሉት ውስጡ እና ይሄኛውም ያንን ደረጃውን የጠበቀ የቅዱስነታቸውን ሐዋርያ አገልግሎት ብቻ ሳይሆን ከዛ ጋር ሊዛመዱ ሊስማሙ የሚችሉ ጽሁፎችን አካቶ የያዘ መጽሔት ነው፣ መጽሐፍ ነው። በጣም ጥሩ ደረጃውን የጠበቀ ነው እና እንደው ከዚህ ውስጥ እኔ ትንሽ ያስደነቀኝ ሐዋርያዊ ተግባራት የሚል ከየካቲት 24 2016 እስከ የካቲት 23 2017 ዓ.ም የተከናወኑ የቅዱስነታቸውን ሐዋርያዊ አገልግሎት በስፋት ይዟል መጽሐፉ። ይህንን አሁን በየዕለቱ ሲነገር እሳቸው ቅዱስነታቸው እንግዲህ ከየካቲት 24 ጀምሮ የሚያስተላልፏቸው የጎበኟቸው ገዳማት፣ አድባራት፣ ሆስፒታል፣ የተለያየ ቦታ የሄዷቸውን በሙሉ ሰንዶ ነው የያዘው። አሁን ይሄ እንደዚህ ሰንዶ መያዝ በሌላው ዓለም የተለመደ ነው። እኛም ጋር አሁን እንዲህ ተሞክሯል። አሁን ብዙ ጊዜ የኮፕቲክን አሁን ብዙ ጊዜ ትውልዱ ብፁዕ ቅዱስ አቡነ ሽኖዳ የሽኖዳ መጽሐፍ የሚለው ከስር ከስር እየተከተሉ እሳቸው የተናገሯቸው ንግግሮች የእሳቸው መልእክቶች እየሰነዱ መጽሐፍ እያደረጉ ለገበያም ያቀርባሉ እና ይሄኛውም ጥሩ ተሞክሮ ነው። የቅዱስነታቸው ሐዋርያ አገልግሎት ከዚህ በፊት በ library ውስጥ እንደምንመለከተው የብፁዕ ቅዱስ አቡነ ባስልዮስ፣ የብፁዕ ቅዱስ አቡነ ቴዎፍሎስ፣ የብፁዕ ቅዱስ አቡነ ተክለ ሃይማኖትም አለ እናያለን። ግን እንደነዚህ አይደለም። ይሄ ደረጃውን የጠበቀ የጽሁፉ የእርማቱ ማጣቀሻዎቹ በደንብ የተሟላለት ነውና ለየት ያለ ሆኖ ተመልክቼዋለሁ። ከዛ ጋር ተያያዙ ጽሁፎች አሉ። በተለያዩ ሊቃውንቶች የተጻፉ ጽሁፎችም አሉ። እነዚህም በጽሁፉ ውስጥ ተካቷል። ሌላው ይሄ መጽሔት ትንሽ አስደናቂ የሚሆነው ቃለ በረከት ዘብፁዕ ቅዱስ ፓትርያርክ በሚል ርዕስ ከየካቲት 18 እስከ የካቲት 1 ቀን 2017 ዓ.ም ድረስ ያለ ቅዱስነታቸው ያስተላለፏቸው መልእክቶች ይዟል። በጣም የሚደንቅ ነው። ከገጽ 78 እስከ 126 ድረስ ያለው ያስተላልፉ። ለምሳሌ የካቲት 18 መጀመሪያ ላይ ያስተላለፉት በጾመ ነነዌ ያስተላለፉት መልእክት ከሱ ጀምሮ መጨረሻ ላይ የካቲት 1 በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ቤተልሔሙና ህንፃ ግንባታ እዛ ድረስ ያስተላለፉትን መልእክቶች ወደ ሰብስቦ ይዟልና በተለይ በአጠቃላይ 36 አባታዊ መልእክቶችን የቅዱስነታቸውን ይዟል። ይህ ለብቻው ተነጥሎ ወጥቶ መጽሐፍ ሊሆን የሚገባው ነው። በጣም ጠንከር ያለ ዘመኑ ጊዜውን የዋጀ መልእክቶችም ተመልክተንበታልና በተለይ አዘጋጆችም በዚህ ውስጥ የተሳተፉ ጽሁፍ ያቀረቡ የህዝብ ግንኙነት መምሪያ ከቅዱስ ፓትርያርኩ ልዩ ጽሕፈት ቤትም ሌሎችም በዚህ የተሳተፉ መንበረ ፓትርያርክ ጠቅላይ ቤተ ክህነት የተደከመበት ነው። መያዝ የሚገባውን ደረጃውን የጠበቀ ይዟልና እንደ ወደፊት ጥናት ለሚያቀርቡ ታሪክ ለሚያገላብጡ እንደገና ደግሞ ወደ ኋላ ሄደው የኢትዮጵያ ቤተክርስቲያናት ቤት ቤት በኩል እንዳለፈች የሚያሳዩ ናቸው። ብዙ ጊዜ ታሪክ ስንል በተወሰነ ጊዜ የተከሰተ ክስተት ብቻ ሳይሆን በየዘመናቱ የነበሩ አባቶች የጻፏቸው የተናገሯቸው ሁሉ እንደ ታሪክ ሆኖ ተሰንደው ይቀመጣሉ። እኔ አሁን በቅርቡ በሀገራችን የጠቅላይ ሚኒስትር አብይም እንደዚሁ ከየካቲት እስከ የካቲት የሚል አንድ ጽሁፍ መጽሐፍ አንብቤ ያለው። እነዚህ የቻይና መሪዎች እነሱም እንደዚሁ መሪዎቹ ራሱ የመንፈሳዊ ብቻ ሳይሆን ዓለማዊ መሪዎችም ያከናወኗቸው ሪፖርታቸው፣ መልእክታቸው እየተሰነዱ ተቀምጠው ወደፊት ታሪክ የሚሆንበት ነውና በተለይ እዚህ ላይም ጥሩ ሆኖ የተዘጋጀ ደረጃውን የጠበቀ ስለሆነ ሊመሰገን የሚገባው ነው። ብዙ ሰዎችም ይህ መጽሔት መጽሐፍ አግኝተውላ ሊጠቀሙበት ይገባልና ጠቅላይ ቤተ ክህነትም እንደነዚህ አይነት መጽሐፎች በከፍተኛ ትምህርት ተቋማት library ውስጥ፣ በተለያየ ትልልቅ ድርጅቶች ውስጥም ሊቀመጡና ትውልዱ ሊያውቀው የቤተ ክርስቲያንን አባቶቻችንን የቅዱስነታቸውንም ሐዋርያዊ አገልግሎት እንዲያውቀው ማድረግ ይገባላሉ። በጣም የሚደንቅ ጥሩ መረጃ የያዘ መጽሔት።
እውነት ነው መምህር ጌታቸው፣ እውነቱን ለመናገር ጥሩ አድርገህ ነው የገለጽከው ወይም ያብራራኸው። ቀደም ሲል የነበሩት መጽሔቶች እንደዚህ መጠናቸውም ሰፊ አልነበረም፣ ብዙ ገጾችም አልነበሯቸውም። እንደዚህ አሁን ይሄ ወደ 250 ግራም የሚባለው በጣም የመጨረሻ ትልቅ ጥራት ያለው ወረቀት ነው የታተመበትና አሁን ደግሞ ያለንበት ዘመን በጣም በጣም ህትመቶች ውድ የሆኑበት፣ 4-5 እጥፍ የተወደዱበት ነው። ስለዚህ በዚህ ወቅት ይሄ ታሪክ እንደዚህ ሆኖ መሰነዱ ሰዎች ቶሎ እንዲያነቡት፣ በሰዎች አይምሮ ውስጥ ቶሎ እንዲቀረጽ ይጠቅማል። እንደዚህ ያለ ጥራት ያለው መጽሔት ማለት ነው። እና ምእመናን አሁን ይህን መጽሔት ቀጥታ እንደዚህ ለማግኘት ይከብዳል። ነገር ግን ፍላጎት ያላቸው በዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ በሚገኘው library ወይም ቤተ መጻሕፍት ሁልጊዜ ክፍት ነው። እየመጡ እንዲህ እንዲህ አይነት ነገሮችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ ይችላሉ። አለበለዚያ አሁን በየፌስቡኩ በየቲክቶኩ የተነሱ ሰዎች አሉ፣ አዋቂዎች ነን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንወክላለን የሚሉ ማለት ነው። እና እነዚህ ሰዎች ፍላጎታቸው፣ ስሜታቸው ጥሩ ነው። ነገር ግን እንዲህ እንዲህ አይነት ነገሮችን በጥልቀት ቢያውቁ የበለጠ የበለጠ ለነሱ ይጠቅማቸዋል፣ ተጠያቂ ይሆናሉ። አለበለዚያ ይቸገራሉ ማለት ነው። ቅድም እንደተባለው ይሄ የዓመቱ እንቅስቃሴ ይሄ የምንመለከተው በቅርብ ጊዜ ምናልባት አንድ ወርም አይሞላውም በዚሁ በበዓለ ሲመቱ ዋዜማ አካባቢ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያንና የህንድ ኦርቶዶክስ ቤተክርስቲያን አባቶች መጥተው ከቅዱስነታቸው ጋር ተገናኝተዋል። በስራ በአንድ በአብሮነት ዙሪያ ማለት ነው። እና ያ ያ ሁሉ የተካተተበት፣ ያን ሁሉ የሚያስታውሰን፣ እውነትም ከየካቲት እስከ የካቲት ዓመቱን ሙሉ የተሰሩ ስራዎችን ያጠቃለለ ትልቅ ወይም documentary፣ documentary ማለት ያው የብዙ ዶክመንቶች ስብስብ አንድነት ስለሆነ documentary መጽሔት ብለን ልንጠራው እንችላለን ማለት ነው። በጣም ደስ የሚል ነው።
መጋቢ ምስጢር ትክክል ነው እንደተናገሩት። ግን አጽንኦት የምንሰጠው ምንድን ነው? የትኛውም ቦታ ላይ አሁን በከፍተኛ ትምህርት ተቋማትም እንደነዚህ የሚዘጋጁ ጆርናሎች አሉ። ማለት አሁን እዚህ እኛ ጋር library መጥቶ የሚያነብ የተወሰነ ነው ካለው ሰዓት ከጊዜውም አንጻር ዛሬ ሰው ሩጫ ላይ ነው። መደረግ ያለበት መንበረ ፓትርያርክ ጠቅላይ ቤተ ክህነትም የሕዝብ ግንኙነትም ሊያደርግ የሚገባው ኮፒዎች አዲስ አበባ ዩኒቨርሲቲ library፣ ወመዘክር library፣ በየሰንበት ትምህርት ቤቶቹ ቢያንስ አንዳንድ ኮፒ እና ሌሎች ዓለም አቀፍ እነዚህ ትልልቅ library ዎች፣ ሙዚየሞች ውስጥ የሚቀመጥ አለ። ምናልባት አስተውሎ ከሆነ መጋቢ ምስጢር አንዳንድ ትልልቅ ሆቴል ራሱ reception ላይ የሚቀመጡ መጽሔቶች አሉ። ሰው ለተወሰነ ደቂቃ ቁጭ ብሎ እንኳን ገለጥ ገለጥ እያደረጋቸው የሚያያቸው አሉና ይህን የመሰለ ሰነድ፣ ይህን የመሰለ የቤተ ክርስቲያኒቷን ታሪክ የያዘ በየ library ው እየወሰዱ ማስቀመጥ ይገባልና ነገ ተነገ ወዲያ ጥናት የሚያቀርቡ፣ የተፋለሰ የተሳሳተ መረጃ ያላቸው በሙሉ ይህንን አንብበው ተረድተው ራሳቸው የሚያስተካክሉበት፣ ስለ ቤተ ክርስቲያኑ ያላቸው ገጽታ የሚስተካከልበትም ስለሆነ በየቦታው ማስቀመጡ ጠቀሜታው ከፍተኛ ነው የሚል ነው መልእክቴ። እና እንግዲህ ዛሬ ካለን ወቅታዊ ጉዳይ አንጻር ሌሎቹን መነካካት አንችልም። በዚሁ ነው እንትን የምንለው። ክቡራን ተመልካቾቻችን፣ የዛሬ ወቅታዊ ጉዳይ መርሃ ግብራችን የተከታተላችሁትን ይመስል ነበር። እዚህ መርሃ ግብሩን ይዘን የቀረብነው መጋቢ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር። እኛ በዚሁ እንሰናበታለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።